ሰላም የኔ ውዶች፣ እንዴት ናችሁ? ደህና ናችሁ? ኦላላ ዛሬ ደግሞ እነ ብሩክና እነ ሀይሚ ግብዣ ላይ ናቸው። Oh my God፣ ማን እንደሆን ጋባዥ አይታወቅም። ለማንኛውም እንደዚህ ሰቃችሁ ታርቃችሁ ጭራሽ ሰላም ወርዶ መገባበዝ፣ ሀይሚም ከጣውንትሽ ጋር ብሩክም ከምንድን ነው የሚባል የወንድ ከዋርሳ ነው የሚባል። እንግዲህ ያው በፊት ድሮ ድሮ ማለት ነው ለሀይሚ ጣውንቷ ነበረች ሊንዳ አይደል ከብሩክ ጋር ሆናና እንደዚህ ሰላማዊ ሆናችሁ በማየታችን በጣም ደስ ብሎናል። ብሩክና ሀይሚ ራሱ ፈገግታቸው የትናንት ነው ፈገግታቸው በፈጣሪ ስም በጣም ነበር የሚለየው እና ደስ ብሎናል። እንደዚህ ፈገግ ብላችሁ ስለመጣችሁ እንግዲህ እየተገባበዙ ዘናፈታ እያሉ ነው ማለት ነው። ከዚህ በኋላ አብረው በ group ም ሊሰሩ ይችላሉ። በነገራችን ላይ በ group ሲሆን prank ምናምኖች ራሱ በጣም ውጤታማና ስኬታማ ይሆናሉ። ሌላ ደግሞ ሊንዳ መምጣቷን አልወደዳችሁትም ብዙዎቻችሁ። እንደዚህ prank ነው ምናምን ብላ ስትመጣ ከኋላ ብዙ ነገር ሊያደርጓቸው ነው፣ ሊጎዷቸው ነው ምናምን ምናምን እያላችሁ ነው። በነገራችን ላይ የቀረባችሁ ሰው ሁሉ ይጎዳችኋል ማለት አይደለም። ገባችሁ? አዎ ጥቅም በደንብ ነው የምትፈልገው። የምትፈልገው ደግሞ ከእነሱ ጋር ሆና መፈመስ፣ ዩቲዩብ እንደነሱ መስራት ነው የምትፈልገው። ገባችሁ? ስለዚህ እንደዚህ ለመስራት ደግሞ የግድ ሰውን ጎድቶ አይደለም። አንዳንድ ሰዎች በእርግጥ ሰውን እየጎዱ እያስጠሉ ምናምን ራሳቸው የሚፈምሱ አሉ። ነገር ግን በሰላማዊ መንገድ ደግሞ በቃ አሪፍ ባህሪ ይዘው ደግሞ መፈመስ የሚችሉ ሰዎችም አሉና እንግዲህ የሊንዳን መምጣት አንዳንዶቻችሁ አልወደዳችሁትም። አውቃ ነው የሆነ ነገር ልታደርጋቸው ነው ምናምን አትበሉ። ያው ሁልጊዜ ጥርጣሬ መኖር የለበትም። ምክንያቱም ዩቲዩብ ሲሰራ በ group ሲሆን ነው ውጤታማ የሚሆን እንጂ ብቻ ለብቻ ነው አይሆንም። እና እንግዲህ እንደምታዩቸው ጁሳቸውን እየመጠጡ ማለት ነው። ጥንድ ጥንዱ ነው ሳያቸው። አይ እኔ ራሱ ማግባት ያምረኛል አንዳንዴ ማለት ነው። እንደዚህ ጥንዱ ነው ሰዎች ሰበር ሰካ እያሉ በአስፋልቱ ሲሄዱ ማለት ነው። ስመኝ ምን አለበት አንቺ አግብተሽ እንደነዚህ ብትሆኝ ይለኛል። ያገቡ ሳይ ማግባት ያምረኛል፣ የወለዱ ሳይ ደግሞ መውለድ ያምረኛል። እንደ ምን ጉድ ነኝ እኔ ግን ያየሽውን ሁሉ አማረሽ ነገር ሆንኩኝ። ሁሉ አማረሽ ስመኝ ሁሉ አማረሽ እና እንደዚህ ቀጭቋ ሲሉ couple couple ሆኖ በቃ እኔ ራሱ ወይኔ እንደዚህ ብሆንስ ብዬ አሰብኩ። ግን አልሆንኩ። ምን ዋጋ አለው እናላችሁ። ከዚህ በኋላ አሪፍ አሪፍ የ couple ቪዲዮ የእውነት የእውነት ነው የምላችሁ ቅዱስና ሊንዳ አብረው ቢሰሩ በደንብ ነው የሚያዋጣቸው። የምር በደንብ ነው የሚያዋጣቸው። እና እንግዲህ ምግብ ቤት ይሁን ቤቷ ጋብዛችሁ ይሁን ሊንዳ፣ በነገራችን ላይ የራሳቸው ህይወት ሊኖራቸው ይችላል፣ ቅዱስም ሊንዳም ማለት ነው። ምክንያቱም ማንም ሰው real life ኡን social media ላይ አብዛኞቹ ሰዎች አያመጡም ማለት ነው። ግን ለዩቲዩብ ሲባል ብቻ የውሸት የሆነ life style የሚከተሉ ሰዎች አሉ። ብሩክና ሀይሚ real ቢሆንም እነሱ የራስ የራሳቸው life ሊኖራቸው ይችላል። ግን ለዩቲዩብ couple ሆኖ መስራት ይችላሉ ማለት ነው። ሌላ ስለ ፍቅርዬ ግን በኋላ ብመጣበት የተሻለ ነው። ፍቅርዬ እንግዲህ ቻናሏ monetize ሆኗል። በጣም ነው ደስ ያለኝ። ማስታወቂያ ገብቶ አይቼዋለሁ ማለት ነው። ከዚህ በኋላ ገንዘብ መስራት ይችላል ማለት ነው። እና የፍቅርዬ family ዎች ስላበረታታችኋት እንግዲህ እናመሰግናለን ማለት ነው። አንዳንድ ምቀኞች ቢኖሩም ደማቸው እየፈላ ያለ ነገር ግን ፍቅርዬ ይሄም ቻናሏ በአንዴ አድጎላታል ማለት ነው። አሁን ሌላ ቪዲዮ ብትሰራ ደግሞ በአንዴ 60,000 ይገባላታል። እና እንግዲህ ሁሉም ነገር ለበጎ ነው የሚባል ነገር አለ ማለት ነው እና ሊታረቁም ይችላሉ። አብዛኞቻችሁ ደግሞ ተመካክረው ቻናላቸውን ሽጠው ነው የመጡት ምናምን ብቻ ብዙ ነገር እያላችሁ ነው። በነገራችን ላይ ማንም ሰው ሰው ፊት ማየት አይወድም። ማንም ሰው የሰው ፊት አይወድም። የሰው ፊት እሳት ነው ማለት ነው፣ ይገርፋቸዋል። እያለቀሳችሁ ሰው ፊት መቅረብ ማንም ሰው አይፈልግም፣ ግዴታ ካልሆነበት ማለት ነው። እና ማልቅ እያለቀሱ መቅረብን አትፈልግም። ምን ያኮ ቢሸጥ እኮ ምን የረባ ብር አይሸጥም። ተመልካቾቻቸው የነሱ የሚሰሩበት ብሩ ይበልጣል። አንድ ዩቲዩብ 100,000 ብር ከመሸጥና በዩቲዩብ ቪዲዮ ሁሌ ከመስራት በአንድ ወር 100,000 ሊሰሩ ይችላሉ። ገብቷቸዋል አይደለ? እና የዩቲዩብ ጥቅም አልገባችሁም ይመስለኛል እና ውሸት ይመስለኛል። እኔ ተመካክረው ሽጠውት ነው የሚለው ነገር አይመስልም። ጭራሽ ቻናሉ አልተሸጠም ነው የምላችሁ እኮ እናንተ አሰሙም እንዴ? ፉአድ ጋ ነው ያለ። በቃ አለመግባባት ተፈጥሮ ነው በመሀላቸው እንጂ ቻናሉ አሁንም አልተሸጠም እስካሁን ድረስ ማለት ነው። ቢሸጥ ኖሮ search ሲደረግ ምናምን ቪዲዮዎቹ እንዳሉ አይሆኑም ነበር። ገብቷችኋል? ወይም ደግሞ የገዛው ሰው ቪዲዮ ሲሰራበት እናይ ነበር ቢሸጥ እና እኔ አልተሸጠም ብዬ ነው የማስበው ማለት ነው። ሌላ እነሩታ፣ አቤት እነሩታ እነሩታ እነሩታ፣ ውሸት ውሸት፣ የውሸት ካምፕ፣ የውሸት ካምፕ። ወይ ሩታ እናቴ ምን ሆነሽ ነው? የያዝሽውን ልጅ ብትወልጂው አይሻልም? ይህን ያክል ውሸት ከምትቀደጅ ማለት ነው። ልጅ ይዘሽ በሆድሽ ራሱ ተዋሻለሽ አይደል? ወንድሞቹ ያልሆኑትን ሁሉ ወንድሞቼ ነኝ እያለች አብረሽን እንደዚህ እነሱ በእርግጥ ዩቲዩብ መፈመስ ፈልገው ነው። ምን ሆነሽ ነው እናቴ ሁሌ መዋሸት? ቢያንስ ልጅሽን እስከምትወልድ ከውሸት አለም ብትወጭስ እንዴ? ምን ሆነሻል? በአንዴ እኮ ሰው ነገ ጧት እኮ ልትሞች ትችያለሽ። ያሽው ልጅ ሳትወልጂ ሰው ይህን ያክል ውሸት ምን ይሰራልሻል? በውሸት ልጁን እንደዚህ ጨጓራውን የምታቃጥዩ ማለት ነው። ወንድሞቼ ሳይሆን ወንድሞቼ ናቸው፣ ቤተሰብ ሳይሆን ቤተሰቦቼ። እነሱ እንደዚህ እያረከሱት ባልሽን የልጅሽን አባት ማለት ነው እንደዚህ እየሰደቡት። እኔ አሁን ባሌን ማንም ሰው እንዲሰድብብኝና እንዲናገርብኝ አልፈልግም። ማንም ሰው ማለት ነው። የኔ ባል ማለት በቃ የኔ ማለት ነው። እኔ እሱን ሰደቡት ማለት እኔ እንደሰደቡኝ ነው የምቆጥረው። ገብቷችኋል? ስለዚህ እኔ ባሌን ማንም እንዲነካብኝ አልፈልግም። እና እንደዚህ ውሸት ልጅ አርግዘሽ እንደዚህ መዋሸት በጣም ነው የሚያስጠላው በነገራችን ላይ፣ ምክንያቱም ነገ ሁሉም ነገር ከንቱ ሊሆን ይችላል። ጥለሽው ልትሄጅ ትችላለሽ። ደግሞ እህቷ ማታውቀው ወንድም መቼም አይኖርም ብዬ አስባለሁ። በእርግጥ እናቷ አጎት ምናምን ምናምን አላቸው ስትል ሰምቻታለሁ ልበል ከዛ በፊት ግን እነዚህ ቢሆኑ ኑሮ ታውቃቸው ነበረ። እህቷ የማታውቃቸው ወንድምና እህት አይኖርም ብዬ አስባለሁ። እና ወንድሞቿ አይደሉም እንዴ guys? ለምንድነው እንደዚህ የሚዋሻው? በነገራችን ላይ እኔ በመጥፎ ነገር አይደለም፣ ግን ሰው እንደዚህ አርግዞ እንኳን ይህን ያክል ውሸት ምን ይሰራል? እንዴት ናችሁ? ደህና ናችሁ? ደህና ናችሁ? አላ 6 ደቂቃ አውርቶ ሰላምታ አይከብድም። ስመኝ እረተይ በቅጡ አድርጌው የሚል አይጠፋም እና ሰላማችሁ ብዛልኝ። ወይኔ ወይኔ፣ ሙቀቱ ግን እንዴት ነው እያደረጋችሁ ያለሁት? Oh my goodness። እናላችሁ የኔ ውዶች like፣ share፣ subscribe አድርጉ። እና ምንድን ነው ልላችሁ የፈለግኩት እነ ሀይሚና እነ ብሩክ ትናንት የሰሩት ቪዲዮ ሁላችሁም ደስ ብሏችኋል አለ። ፈገግታቸው ወደ በፊቱ ነው የተመለሰው። አቤት ፈገግታ! ሰው እኮ እናንተ የውሸት ሲስቅና የእውነት ሲስቅ በደንብ ነው የሚያስታውቅበት። Oh my God! እንደ ትናንትና ከልባቸው ስቀው አያውቁም። ከ2 ወር ወይም ከ3 ወር በኋላ እንደዚህ ከልባቸው ሲስቁ ማለት ነው። እና ደስ ብሎናል እንደዚህ ስቃችሁ ከልባችሁ ያለምንም ስጋት ያለምንም ፍርሃት። ሀይሚያውን ከዛ በፊት የውሸት ነው የምትስቀው፣ አንጀቷ አረደብን ቅጥል እያለ ተስቃለች። እና የውሸት ሳቅ በቃ ብለዋል እነ ብሩክ። የውሸት ሳቅ በቃን፣ ከዚህ በኋላ የእውነት ነው የምንስቀው እያሉ ነው። እንግዲህ ደስ ብሎናል እንደዚህ ፍንጥስጡስ እያላችሁ ስለመጣችሁ። ከዚህ በኋላም እንግዲህ እንዲሁ እየሳቃችሁ አሪፍ አሪፍ ቪዲዮዎችን እየሰራችሁ፣ በእርግጥ ቅዱስም ቢሆን ስርዓት ያለው ልጅ ይመስለኛል። የሰው ክብር የሚነካ ልጅ አይደለም። Prank ም ስታደርጉ ቪዲዮም ስትሰሩ የሆነ ክብራችሁን በሚጠብቅ መልኩ ባትሰዳደቡ። አሁን ሀይሚና ብሩክ ታረቃችሁ አይደል? ግን ከዛ በፊት የተባባላችሁት ነገር የተሰዳደባችኋቸው ነገሮች በሙሉ አሉ፣ ዩቲዩብ ላይ ተጭነዋል። So ይህን ነገር አንዴ በፍቅር ላይ ሆናችሁ መልሳችሁ ስታዩት ይደብራል። የምር ይደብራል። እንዲህ ብለሽ ነበር እኮ፣ እንዲህ ብለኝ ነበር እኮ ትባባላላችሁና አንዳንዴ prank ም ቢሆን መጣላት እንዳለ ሁሉ መታረቅም ስለሚኖር ስትጣሉ የማይሆን ቃል አትነጋገሩ ማለት ነው። አሁን እናንተ ታረቃችሁ፣ ግን ያን የተናገራችሁት ቃል፣ የተሰዳደባችሁት፣ የተመታታችሁት ምናምን ያው ሙሉ በሙሉ አለ። እናንተ እንኳን ብታጠፉት እናንተ ብታጠፉት እኛ ጋር አለ፣ ቲክቶክ ላይ አለ ሁሉም ነገር። So አንዴ ከአንደበታችሁ አይውጣ። ከካሜራ የተቀረጸ ነገር የትም አይሄድም። እናንተ ጋር ባይኖር ሌላ ቦታ ይኖራል። So prank ም ስትደራረጉ የሆነ ተከባብራችሁ ክብር ባለው መልኩ ብታደርጉት በጣም አሪፍ ነው ብያለው። ከዛ ውጭ ግን እንዲሁ couple couple ሆናችሁ ብትሰሩ አሪፍ ነው። ሌላ ሴት ሌላ ወንድ ማምጣት ይሄ ማርያም ማያስተምር። አሁን ይሄ 2 ወር የሰሩት እነ ሀይሚና እነ ብሩክ oh my God ጭራሽ ምንም እኔ አላስተማረኝም ብዬ ነው የማስበው። እንደ አሁን ወደ መጨረሻው የሰሯት ምናልባት እነ ቅዱስ ያደረጓት ታስተምራለች በትንሹም ቢሆን። ምክንያቱም አንድ ሰው አንድን ሰው ለመጉዳት ብሎ ከሌላ ሰው ጋር ሲሆን ያኛው ሰው ፍቅር ይይዘዋል ማለት ነው። በተቀራረባችሁ ቁጥር፣ አብራችሁ በሆናችሁ ቁጥር እና ማያስተምር ነገር ነው። አንዳንዴ በሴት ላይ ሴት በወንድ ላይ ወንድ መደራረብ ይሄ ምንድነው? ዝሙት ነው የሚያስተምር። ምንም ጥሩ የሆነ ነገር በጭራሽ ነው የሌለው ማለት ነው። የሚያስተምር ነገር የለውም። So እንደዚ አይነት ነገር ደግሞ ባትሰሩ ተመራጭ ነው ብዬ አስባለሁ። Prank እንደ ትናንት ነው እንዲሁ ፈገግ እያላችሁ እየተገባበዛችሁ ቀለል ቀለል ያሉ prank ኦች ምናምን እንጂ እንደዚህ ከባድ የሆነ ብዙ ዋጋ የሚያስከፍል እስከ መለያየት የሚያደርሳችሁን ነገር ባትሰሩ አሪፍ ነው ብዬ አስባለሁ። ከዛ ውጭ ግን audience ኦቻቸው ደግሞ በዙሪያቸው ያሉ ሰዎችን የሚቀርቧቸውን ሰዎች በሙሉ ጠላት ናቸው ብላችሁ ማሰብ የለባችሁም። የሚጠሏቸው እንዳሉ ሁሉ የሚወዷቸው አሉ፣ ሊያግዟቸው የሚፈልጉ፣ አብረው ከነሱ ጋር ደግሞ ምንም ሳይጎዷቸው መስራት የሚፈልጉ ሰዎች አሉ። ስለዚህ በእነሱ የአንድ ሰው እንኳን የተወሰነ ጥቅም ካገኘ ለእነሱ አሪፍ ነገር ነው።
ገብቷችኋል አይደለ? በእነሱ ምክንያት አንድ ሰው ምግብ ከበላ፣ በእነሱ ምክንያት አንድ ሰው ገንዘብ ካገኘ እነሱን ሳይጎዳ ምንም ችግር የለውም ብዬ ነው የማስበው ና ሁሉም ሰው ይጎዳቸዋል ማለት አይደለም ልላችሁ ፈልጌ ነው። ሊንዳ ትናንትና ስትመጣ ብዙዎቻችሁ ደስ ስላላላችሁ ማለት ነው። ግን ያ ድራማ ነው፣ በቃ ድራማ ያለፈ ያለፈ ነው። ግን ከዚህ በኋላ የሆነ ነገር ስታደርግ ምናልባት እንዲያታደርጊ ልትሏት ትችላላችሁ። ግን ማንም ሰው ሲቀርባችሁ ሊጎዳችሁ ብቻ አይደለም ሊጠቅማችሁም ነው። ዩቲዩብ ደግሞ በ group ሲሆን በጣም ነው አሪፍ የሚሰራው ማለት ነው።